السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሁሉ ሰላም ጤና እያልኩኝ ዛሬ እንግዲህ የመጣሁት በኩዌት የሚገኙ ኢትዮጵያውያን እጅግ በጣም ደስ የሚል ስራ ሰርተዋል ማለት ነው። እሱም ከ666,600 ብር በላይ ሰብስበው ለኢትዮጵያ ለሀገራቸው ድጋፍ አድርገዋል ማለት ነው። ይህንን በተመለከተ የኢትዮጵያ የኩዌት ቆንስላ ጽሕፈት ቤት ያወጣው መግለጫ አለ። እሱን የማቀርብላችሁ ይሆናል። ይህንን ቪዲዮ እስከ መጨረሻው አድመጣችሁ እናንተም ደስ እንደሚላችሁ ተስፋ አደርጋለሁ። ምክንያቱም የሀገራችን ልጆች የቁርጥ ቀን ልጆች ናቸው። ለሀገራቸው ይህን ያህል ብር ያዋጡት ማለት ነው እና ከልብ ከልብ ሊመሰገኑ ይገባል ማለት ነው። የአረብ ሀገር ሰው ማለት የአረብ ሀገር ሴት ማለት እንደዚህ ነው። የአረብ ሀገር ላይ የሚኖሩ ሰዎች ታሪክ ሁሌም ይሰራሉ። በሳውድም በዱባይም በየትኛውም ዓለም የሚገኙ የአረብ ሀገር ሴት እየተባለን ብንሰደብም ግን የአረብ ሀገር የምንኖር ኢትዮጵያውያን ለሀገራችን እጅግ ድንቅ ድንቅ የሆኑ ተግባሮችን ስንፈጽም ደግሞ አይነሳልንም ማለት ነውና ስለዚህ እነዚህ እህቶቻችን ወገኖቻችን ላደረጉት ተግባር ሊመሰገኑ ይገባል። እንዲሁም የኩዌት ኤምባሲም ከልብ ልናመሰግናቸው ይገባል። በቀደምም ከኩዌት መንግስትም ጋር ከኢትዮጵያ መንግስትም ጋር በመተባበር በችግር ላይ ያሉ ኢትዮጵያውያንን ወደ ሀገራቸው እንዲገቡ ማድረጋቸው ይታወሳል ማለት ነው። ዛሬም ደግሞ እንደዚሁ በዛም መካከል ሆነው ደግሞ ይህን ያህል ገንዘብ አዋጥቶ ለኢትዮጵያ ለኮሮና ቫይረስ ወረርሽኝን ለመከላከል ለምታደርገው ጥረት ይህን ያህል አዋጥቶ ደግሞ ገቢ ማድረግ ከፍተኛ ደስታን የሚያጭር ስለሆነ ሁላችሁም ሰምታችሁ ምስጋናችንን እናቅርብላቸው፣ support እናደርጋቸው እላችኋለሁኝ። ምክንያቱም እኛ በአረብ ሀገር ያለን ሰዎች ሁሌም እንደተናቀን፣ ነገር ግን እኛ የምንሰራቸው ስራዎች እጅግ በጣም ከየትኛውም ዓለም አሜሪካ፣ አውሮፓ ከሚሰሩት በላይ ነው ማለት ነው የምንሰራቸው ተግባሮች። ነገር ግን ስም የላቸውም፣ እውቅና የላቸውም። እና እነዚህ እህቶቻችንን ከልብ እናመሰግናለን እላችኋለሁኝ። በያላችሁበት ሰላማችሁን ይብዛ። አብራችሁኝ ሆኖ አሁን የኩዌቱን መግለጫ አነብላችኋለሁ። እስከ መጨረሻው አድምጡ፣ ተከታተሉ። ለዚህ ቻናል አዳዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። በያላችሁበት ሰላማችሁ ይብዛ። መልካም ቆይታ። በኩዌት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራችን የኮሮና ወረርሽኝን ለመዋጋት ለሚደረገው ጥረት ከ666,600 ብር በላይ ድጋፍ አደረጉ። የኮሮና ቫይረስ ወይም ኮቪድ-19 ወረርሽኝ በሀገራችን የሚያደርሰውን ጉዳት ለመቀነስና ጉዳቱን መቋቋም የሚቻልበትን አቅም ለመፍጠር ኤምባሲው በኩዌት የሚኖሩ ኢትዮጵያውያንን ባሳተፈ መልኩ የድጋፍ አሰባሳቢ ኮሚቴ በማቋቋምና ይፋ የድጋፍ ጥሪ በማቅረብ የሀብት ማሰባሰብ ስራ ሲሰራ ቆይቷል። ይህንኑ የድጋፍ ጥሪ ተከትሎ በሚስዮናችን በኩል በመጀመሪያው ምዕራፍ የድጋፍ ማሰባሰብ ስራ ኮሚቴውና የድጋፍ ማሰባሰብ ሂደቱን ለመደገፍ ፈቃደኛ በሆኑ ሀገር ወዳድ ኢትዮጵያውያን በቅንጅት በሰሩት አኩሪ ተግባር ኩዌት ከሚኖሩ ኢትዮጵያውያን የዲያስፖራ አባላት በጥሬ ገንዘብ ከ666,600 ብር በላይ ድጋፍ ተሰብስቧል። ይህ የተሰበሰበው ድጋፍም በኤምባሲው በኩል ለዚሁ ዓላማ በተከፈተ ሂሳብ ወደ ሀገር እንዲተላለፍ ተደርጓል። ይህንን በጎ ተግባር በማስተባበር ሌት ተቀን ስትሰሩ ለነበራችሁ የኮሚቴ አመራሮች፣ የሃይማኖት መሪዎችና ሀገር ወዳድ በጎ ፈቃደኞች እንዲሁም ካላችሁ ጥቂት ሀብት ላይ ቀንሳችሁ ድጋፍ ላደረጋችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ኤምባሲው ምስጋናውን ያቀርባል። በተያያዘ በአሁኑ ወቅት የመጀመሪያው ዙር የድጋፍ ማሰባሰብ ስራ የተገባደደ ሲሆን በሀገራችን የወረርሽኙ ሁኔታ እየተባባሰ በመሆኑ የሁለተኛ ዙር የሀብት ማሰባሰብ ስራ እቅድ ተዘጋጅቶ ወደ ስራ ተገብቷል። በዚህ ዙር የሚሰበሰበው ድጋፍ በጥሬ ገንዘብ ብቻ ሳይሆን የቁሳቁስ ድጋፍ ለማድረግ የሚፈልግ ማንኛውም ሰው ድጋፍ ማድረግ እንደሚችል ለመግለጽ እንወዳለን። በዚህ ሂደት በሁለተኛ ዙር እስካሁን ከተለያዩ ቤተ እምነቶችና ማህበራት ከ90,000 900 ብር ማሰባሰብ የተቻለ ሲሆን በኮሚቴው በኩል በርካታ ቁሳቁስ ድጋፍ እየተሰበሰበ ይገኛል። በመሆኑም ለሁሉም ተሳታፊዎች በመጀመሪያው ዙር ላደረጋችሁት ድጋፍ ኤምባሲው በድጋሚ ምስጋናውን እያቀረበ እስካሁን በድጋፉ ያልተሳተፋችሁ በኩዌት የምትኖሩ ሀገር ወዳድ ኢትዮጵያውያን ማህበራት፣ የሃይማኖት ተቋማትና ሌሎች ድርጅቶች በሁለተኛው ዙር በሚደረገው የገንዘብና ቁሳቁስ ድጋፍ ማሰባሰብ ስራ በመሳተፍ በቻላችሁት መጠን ለሀገራችሁ ድጋፍ እንድታደርጉ በድጋሚ ጥሪያችንን እናስተላልፋለን። ከሰላምታ ጋር። እንግዲህ ጓደኞቼ መረጃውን እንደሰማችሁት ይመስላል ማለት ነው። በኩዌት በጣም እጅግ አኩሪ ስራ ነው እየተሰራ ያለው። በቀደምም እህቶቻችን በሀገራቸው እንደዚሁ እያለ ምንም ወጪ አሳፍረዋል ማለት ነው። በኩዌት እየተደረገ ያለው ነገር እጅግ አስደሳች ነው። በጣም ደስ የሚል ነው። እንግዲህ ይህ ብቻ ሳይሆን እዛም ለተቸገሩት እህቶቻችን ወገኖቻችንም ድምጽ እንዲሆኗቸው ለማድረግ ሁላችንም ድምጻችንን የምናሰማ፣ የተቸገረ ሰው ካለ እኔ ተቸግሬያለሁ ብሎ ይናገር። ምክንያቱም ሰው የሰውን ችግር ሰው ቤት ቆርቆሮ ለማወቅ ይቸግራልና የተቸገረ ሰው ካለ ምንም ሳትፈሩ።